50 ዓመት የፈጀው የነዳጅ ማውጣት ትንቅንቅ ሊሳካ ይሆን በሚስጥር አልቋል የተባለው?
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው ኢትዮጵያ በሚስጥራዊ መንገድ ነዳጅ የማውጣት ስራ ስትሰራ መቆየቷንና በቀጣይ መስከረም ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ እንደምታቀርብ ተናግረዋል። ጠቅላይ ሚኒስትሩ በማብራሪያቸው ይህ ጉዳይ ተደብቆ የቆየው በሚያስፈልግ ቦታ ለሕዝብ ለመግለጽና ብዙ ባንዳዎች ባሉበት በዚህ ወቅት ደብቆ መስራት አዋጭ በመሆኑ ነው ብለዋል። በዚህም በሶማሌ ክልል የተሰራው የመጀመሪያው ዙር የጋዝ plant ተጠናቆ በቅርቡ እንደሚመረቅና ሁለተኛው ዙርም እንደሚጀመር ተናግረዋል። ኢትዮጵያ ከዚህ ቀደም በተለይም ጠቅላይ ሚኒስትር አብይ ስልጣን በያዙ በሶስተኛው ወር በሰኔ 2010 ነዳጅ የማውጣት ሙከራ አድርጋ ነበር። ሆኖም ግን መቀጠል ሳይችል ቀርቷል። ኢትዮጵያ ነዳጅ ለማውጣት ያደረገችው ትግል እጅግ ረጅምና በትንሹ ከ50 ዓመት በላይ የፈጀ ነው። በቀጣይ መስከረም ለገበያ የሚቀርብ ከሆነ ለመጀመሪያ ጊዜ ኢትዮጵያ ነዳጅ አውጪ ከሆኑ ሀገራት ተርታ ትሰለፋለች። በዚህ ዝግጅታችን ያለፉትን ነዳጅ የማውጣት የ50 ዓመት ትንቅንቆች፣ 2010 ላይ ማውጣት ተጀምሮ ለምን እንደቆመ፣ አሁንስ ድጋሚ ያ ነገር ያጋጥም የሚችልበት እድል ይኖር ወይ ስንል እንመለከታለን። እንዲሁም ኢትዮጵያ ያገኘችው የነዳጅ አይነት መጠንና ሊያስገኝ የሚችለውን ገቢም እንፈትሻለን። እስከ መጨረሻው ድረስ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ በሶስተኛው ወር ገደማ ኢትዮጵያ ድፍድፍ ነዳጅ ለማውጣት መዘጋጀቷን የሚያበስር የምስራች አሰምተው ነበር። አገሪቱ ለበርካታ አስርት ዓመታት ያስፈለገችውን ነዳጅ ለማውጣት መብቃቷና ወደ ጅቡቲ የሚዘረጋው ፈሳሽ የተፈጥሮ ጋዝ ማጓጓዣ ትልቅ ተስፋ ተጥሎበት ነበር። በ2010 ጠቅላይ ሚኒስትሩ በአንድ በኩል ወደ ሀገር ውስጥ የምናስገባውን ነዳጅ በሀገር ውስጥ ምርት ማሟላት ከቻልን ለዚያ የምናወጣውን የውጭ ምንዛሬ እንድንቀንስ ያደርጋል ያሉ ሲሆን፣ ተሳክቶላት ኢትዮጵያ ነዳጅ ወደ ውጭ መላክ ከቻለች አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ብለው ነበር። ነገር ግን በሙከራ ደረጃ መውጣት ጀምሮ የነበረው ነዳጅ ዳር ሳይደርስ ወዲያው ተቋርጦ ነበር። ለምን ተቋረጠ ለሚለው የተረጋገጠ መረጃ የሚሰጥ አይገኝም። ነገር ግን ሁለት ምክንያቶች ይቀርባሉ። አንደኛው ነዳጁ እንዳይወጣ ከሀገር ውስጥና ከውጭ በነዳጅ አውጪ ኩባንያዎች ላይ ጫና ስለሚፈጥር ነው። ይህ በመሳሪያ የታገዘ አካላዊ ጥቃትን ጭምር ያካተተ ነው። ጠቅላይ ሚኒስትሩ በሚስጥር ሲሰራ ቆይቷል ሲሉ በምክንያትነት ያቀረቡት በእሳቸው አገላለጽ ነዳጅ እንዲወጣ የማይፈልጉ ባንዳዎች ያሉ በመሆናቸው ነው ብለዋል። ስለዚህ የ2010 የነዳጅ ማውጣት ሙከራ በዚህ ምክንያት ተቋርጦ ሊሆን የሚችልበት እድል አለ። በተለይ ነዳጁ በሚገኝበት የኦጋዴን አካባቢ ለረጅም ጊዜ ሲንቀሳቀስ የቆየው የኦጋዴን ነጻ አውጪ ግንባር የተለያዩ ጥቃቶችን ይፈጽም እንደነበር ይነገራል። ሁለተኛው የነዳጅ አውጪ ኩባንያዎች የአቅም ጉዳይ ነው። በሰኔ 2010 ነዳጅ የማውጣት ሙከራ ያደረገው ፖሊ ጂሲኤል የተባለው የቻይና ኩባንያ ሲሆን በኋላ ማውጣቱን ያቋረጠው በፋይናንስ እጥረት ምክንያት እንደሆነ ተነግሮ ነበር። ላለፉት 50 ገደማ ዓመታት የተለያዩ ኩባንያዎች በኦጋዴን ሸለቆ የተፈጥሮ ነዳጅ ፍለጋ ሲያካሂዱ ቆይተዋል። በጎርጎሮሳውያኑ አቆጣጠር ከ1955 እስከ 91 ባሉት ዓመታት 46 ጉድጓዶች ተቆፍረው በርካታ የሃይድሮካርቦን ምልክቶችና በካሉብና ሂላላ የተፈጥሮ ጋዝ ክምችቶች ተገኝተዋል። በዚህ ውስጥ በርካታ ነዳጅ አውጪ ኩባንያዎች ተሳትፈዋል። እስከ መጨረሻው ሊጓዙ ግን አልቻሉም። የካሉብና ሂላላ የተፈጥሮ ጋዝ ክምችቶች የተገኙት በጎርጎሮሳውያኑ አቆጣጠር በ1973 እና 1974 ዓ.ም ቴኔኮ በተባለ ኩባንያ አማካይነት ነበር። ከ1986 እስከ 1991 ባሉት ዓመታት የሶቪየት ነዳጅ ፍለጋ ኩባንያ The Soviet Petroleum Exploration Expedition በካሉብ 9 በሂላላ ደግሞ 3 ጉድጓዶች ቆፍሯል። የሩሲያ፣ የዮርዳኖስ፣ የቻይናና የማሌዥያ ኩባንያዎችም ከፍ ያለ ወጪ አውጥተው በካሉብና በሂላላ እድላቸውን ሞክረዋል። ጂፒፒ የተባለ የሩሲያ ኩባንያ በፋይናንስ እጥረት ምክንያት በ2014 በራሱ ፍቃድ ከኢትዮጵያ መንግስት ጋር የተፈራረመውን ውል እንዳቋረጠ በአንድ ወቅት የማዕድን ሚኒስቴር ለሕዝብ ተወካዮች ምክር ቤት ያቀረበው ሪፖርት ያሳያል። ኒው ኤጅ የተባለ የብሪታንያ ኩባንያ ግዴታውን መወጣት ባለመቻሉ ለበርካታ ጊዜያት ማራዘሚያ ቢሰጠውም መስራት ሳይችል የስምምነት ጊዜው አብቅቷል። የተሳካለት ፖሊ ጂሲኤል የተባለ የቻይና ኩባንያ ነው። ይህ ኩባንያም ከ7 ዓመት በፊት ማውጣት ከጀመረ በኋላ የፋይናንስ እጥረት ምክንያት በሚል ከመንግስት ጋር የገባው ስምምነት ፈርሶ ማውጣቱንም ትቶት ነበር። አሁን ኢትዮጵያ ድጋሚ ነዳጅ በማውጣት በቀጣይ መስከረም ወደ ውጭ ልካለሁ ብላለች። ኢትዮጵያ ከተፈጥሮ ጋዝ ሽያጭ በዓመት እስከ 1 ቢሊዮን ዶላር ታገኛለች ተብሏል።
ሁኔታዎች ሲመቻቹና የሚላኩ የጋዝ መጠንም እየጨመረ ሲሄድ ገቢውም አብሮ እየጨመረ ይሄዳል። ይህም ኢትዮጵያ ባላት የነዳጅ ሀብት አቅም አውጥታ ብትልክ በዓመት እስከ 7 ቢሊዮን ዶላር ገቢ ልታገኝ እንደምትችል በአንድ ወቅት ማዕድን ሚኒስቴር አስታውቆ ነበር። ከአዲስ አበባ በ1200 ኪሎ ሜትር ርቀት ላይ የሚገኘው የኦጋዴን ሸለቆ ነዳጅ እንዳለው ለረጅም ጊዜ ሲጠና ቆይቷል። 350 ሺህ ስኩዌር ኪሎ ሜትር በሚሰፋው ኦጋዴን ካሉብና ሂላላ በተባሉ ሁለት ቦታዎች ከ8 እስከ 10 ትሪሊየን ኪዩቢክ ጫማ የሚደርስ የተፈጥሮ ጋዝ እንደሚገኝ ይገመታል። ቀደም ብሎ የተገኘው ክምችት 4.7 ትሪሊየን ኪዩቢክ ሜትር ጫማ ነበር። በቅርብ ጊዜ ተደረጉ በተባሉ ተጨማሪ ጥናቶች መጠኑን ከ8 እስከ 10 ትሪሊየን ኪዩቢክ ጫማ አድርሰውታል። ላለፉት 50 ገደማ ዓመታት የተለያዩ ኩባንያዎች በኦጋዴን ሸለቆ የተፈጥሮ ነዳጅ ፍለጋ ሲያካሂዱ ቆይተዋል። ሆኖም ግን አንዳቸውም ነዳጅ ሲያወጡ አልታዩም። በቀጣይ መስከረም ኢትዮጵያ የተባለው የተፈጥሮ ጋዝ ወጥቶ ለገበያ የሚቀርብ ከሆነ እንደ ትልቅ ስኬት ሊታይ ይችላል። ኢትዮጵያ በቀጣይ የተፈጥሮ ጋዝ ወደ ውጭ የምትልክ ከሆነ ጋዙን ወደብ ድረስ የምታደርስበት ቧንቧ ያስፈልጋታል። የተፈጥሮ ጋዝ ወይ በረጃጅም ባቡሮች አሊያም ደግሞ በቱቦ ነው የሚጓጓዘው። ስለዚህ ኢትዮጵያ ወደ ጅቡቲ ወደብ የሚያደርሳትን የተፈጥሮ ጋዝ ማስተላለፊያ ግንባታ ልታካሄድ ትችላለች። ይህ እቅድ ቀደም ብሎ የተዘጋጀና የግንባታ ሙከራዎችም ሲደረጉ የቆየ ነው። ከሰሞኑ ግን ሪፖርተር ይህ የነዳጅ ማስተላለፊያ ቧንቧ ግንባታ ስምምነት ስለመቋረጡ አስነብቦ ነበር። ሆኖም ከመንግስት ኃላፊዎች በኩል ምንም አይነት ማብራሪያ አልተሰጠበትም። ይህ የተፈጥሮ ጋዝ ማስተላለፊያ መስመር ግንባታ ስምምነት ከ6 ዓመት በፊት የታቀደ ነበር። የዛሬ 6 ዓመት ገደማ የኢትዮጵያና የጅቡቲ ከፍተኛ ባለስልጣናት አዲስ አበባ ላይ በፈረሙት ስምምነት መሰረት ከካሉብና ከሂላላ ተነስቶ እስከ ጅቡቲ የ767 ኪሎ ሜትር የተፈጥሮ ማጓጓዣ ቧንቧ የመገንባት እቅድ አለ። ከማስተላለፊያው በተጨማሪ ከካሉብና ሂላላ የተጓጓዘው የተፈጥሮ ጋዝ በ negative 162 ዲግሪ ሴንቲግሬድ ወይም negative 260 ፋራናይት ቀዝቅዞ ለጭነት የሚዘጋጅበት ማቀነባበሪያ ጅቡቲ ውስጥ መገንባትን ያካትታል። ነዳጁን ወደ ጅቡቲ ለማድረስ የሚያስፈልገው ቧንቧ ከ3 እስከ 4 ቢሊዮን ዶላር ይፈልጋል። ቧንቧው ጅቡቲ ወደብ ከደረሰ በኋላ ጋዙ ተቀነባብሮ ይቀዘቅዛል። ከዚያ ደግሞ ታምቆ ወደሚሸጥበት ሀገር ይላካል። ስለዚህ ማቀነባበሪያ ጅቡቲ ወደብ ላይ ያስፈልጋል። የተፈጥሮ ጋዝ ከተገኘበት ቦታ የሚሰራ ስራ አለ። ከዚያ ደግሞ ቧንቧ የሚዘረጋበትና ፈሳሽ የተፈጥሮ ጋዝ ማቀነባበሪያ የሚገነባበትን ጨምሮ አጠቃላይ እስከ 4 ቢሊዮን ዶላር የሚፈጅ ግንባታ ያስፈልጋል። እንዲህ አይነት ግንባታዎች በነዳጅ አውጪ ኩባንያዎችና በሀገሪቱ ትብብር ወጪው ሊሸፈን ይችላል። የተፈጥሮ ጋዝ በቀደመው ጊዜ በተለምዶ አጠራር ጋዝ እየተባለ ይጠራ ነበር። የተፈጥሮ ጋዝ የእጽዋትና የእንስሳት ቅሪተ አካላት ከሚሊዮን ዓመታት በፊት ኬሚካላዊ ለውጥ በማድረግ የሚፈጥሩት ውህድ ነው። ብስባሾቹ ለረጅም ጊዜ ከተከማቹ በኋላ ኬሚካላዊ ለውጥ በማድረግ ለተፈጥሮ ጋዝ መፈጠር ምክንያት ይሆናሉ። የተፈጥሮ ጋዝ የሚፈጠረው ካርቦንና ሃይድሮጅን ከተባሉ ንጥረ ነገሮች ነው። በኬሚስትሪ አጠራሩ ሃይድሮካርቦን የሚባል ሲሆን ዘይትና ቤንዚንን በውስጡ ይይዛል። የተፈጥሮ ጋዝ እንደ ጋዝ፣ ዘይት፣ ቤንዚንና ሃይድሮካርቦን ሲቀላቀሉ ፈሳሹ crude oil ይባላል። የተፈጥሮ ጋዝ በሃይድሮካርቦን የበለጸጉ የጋዞች ቅልቅል ነው። 80% የሚሆነውን የሚሸፍነው ሚቴን የተባለው ጋዝ ሲሆን ፕሮፔን፣ ቡቴን፣ ኢቴን እና ሌሎችንም ጋዞች ይይዛል። የተፈጥሮ ጋዝ ሳይጣራ ጥቅም ላይ አይውልም። በሚይዘው የኬሚካል አይነትና ከመሬት በሚኖረው ጥልቀት መሰረት በውስጡ የያዛቸውን ኬሚካሎች በማስወገድ ወይም በማጣራት ይመረታል። የተጣራው የተፈጥሮ ጋዝ በማስተላለፊያ ቱቦ አማካይነት ወደ ኤሌክትሪክ ኃይል ማመንጫ ጣቢያ በማስተላለፍ ኃይል ያመነጫል። ኤሌክትሪክ ኃይል ማመንጫ ጣቢያ በተለያዩ ዘዴዎች አማካይነት የተፈጥሮ ጋዙን ወደ ኤሌክትሪክ ይለውጠዋል። ከተፈጥሮ ጋዙ በማጣራት የተለዩት ሌሎች ጋዞች ደግሞ ለሌላ ጥቅም ይውላሉ። በኢትዮጵያ በኦጋዴን አካባቢ 7 ትሪሊየን ኪዩቢክ ጫማ ወይም 200 ቢሊዮን ሜትር ኪዩብ ገደማ የተፈጥሮ ጋዝ ክምችት መኖሩ በጥናት ከተረጋገጠ ረጅም ዓመት ሆኖታል። ግን እስካሁን ወጥቶ ጥቅም ላይ ሲውል አልታየም። ነዳጁ የሚገኝበት አካባቢ በሶማሊያና ኢትዮጵያ አዋሳኝ ላይ ነው። ኢትዮጵያ በ2010 ሰኔ ወር ላይ በቀን እስከ 450 በርሜል ድፍድፍ ነዳጅ የማምረት ሙከራ ጀምራ የነበረ ሲሆን ወዲያው እንዲህም ሆኖ ነበር።
አሁን ግን ሁሉም ነገር በሚስጥር ተይዞ ወደ ውጭ ለመላክ ዝግጅት ተደርጓል ተብሏል። ይህ ዜና ከተሳካ ለበርካታ አስርት ዓመታት በኦጋዴን ሸለቆ ሲደረግ የቆየው የነዳጅና የተፈጥሮ ጋዝ ፍለጋ በመጨረሻ ፍሬ እንዳፈራ ማረጋገጫ ይሆናል። ከፖሊጂሲኤል በፊት የሩሲያ፣ የዮርዳኖስ፣ የቻይናና የማሌዥያ ኩባንያዎች ሞክረው አልተሳካላቸውም። ፖሊጂሲኤል የቻይና መንግስት ንብረት የሆነው ቻይና ፖሊ ግሩፕ ኮርፖሬሽን እና መቀመጫውን በሆንግ ኮንግ ያደረገ ጎልደን ኮንኮርድ ግሩፕ የተባለ የግል ኩባንያ በጥምረት ያቋቋሙት ነው። ቻይናውያን የተፈጥሮ ጋዝን ከክርስቶስ ልደት ከ500 ዓመተ ዓለም በፊት ይጠቀሙበት እንደነበር መረጃዎች ያመለክታሉ። አሜሪካ በ1825 እንደ አውሮፓውያን አቆጣጠር የተፈጥሮ ጋዝን በማውጣት ለኢንዱስትሪ ጥቅም በማዋል ከዓለም ቀዳሚዋ ሀገር ስትሆን 28% የኃይል አቅርቦቷን የምትሸፍነው በዚሁ ጋዝ ነው። አበቃን። መልካም ጊዜ ተመኘን።